ክብር ለኢየሱስ ይሁን። በጣም እነዚህን 2 ቀኖች መንፈስ ቅዱስ በተለየ ምሪት የሰጠኝ ድምፅ አለ እና የዛሬው ፕሮግራም እና እሁድም ይቀጥላል። ከዚህ ቤት መርዝ የማይገለው ሰው ይወጣል። Any mechanism ሰዎችን ያስቆመ፣ የገደለ፣ ከአገልግሎት ያስወጣቸው፣ vision ኣቸውን ያበላሸ፣ ከ destiny ያቸው በፊት stuck እንዲያደርጉ ያደረገ any mechanism አንተ ላይ ይሰራል። Be ready, be ready. I'm here with full of anointing። በኃይለኛ glory ውስጥ ነው ያለው። ተዘጋጅ። የዘገየ እንኳን ይፈጥናል። ሩቅ የመሰለ ሰረገላ ላይ ራስን ታገኘዋል። የሆነ ቀን እገባበታለሁ ያልከው glory ውስጥ ራስን ታገኘዋል። ከዛ እንዲህ ነው የምትለው፣ ነፍሴ ሳላቅ በከበረ ሰረገላ አሮን ነው አሮን ነው፣ እንዴት እንደመጣው አላቅ፣ እንዴት እንደገባው አላቅ፣ እንዴት በሩ እንደተከፈተ አላቅ። Be ready, be ready. Praise God. መጀመሪያ በደስታ ለእግዚአብሔር የምንሰጠውን በደስታ የሚቀበለን አምላክ አለ። የአንቺ ደግሞ ትንቢት መባም አያሰበስብም። ካቶሳካ አትሄጂም ብሎ በርሽ ላይ የቆመ እያየሁኝ ነው።
እውነት ነው፣ እውነት ነው።
በርሽ ላይ የተቀመጠ አትወጣም የሚል፣ አትሄድም የሚል የሆነ መንገድ ነበር።
አዎ፣ እውነት እውነት ነው። አዎ።
አደለ?
የነገርኩት እውነት ነው። የነገርኩት ብዙ ብዙ ያልኩት እግዚአብሔር ነው።
ለማን የነገርሽው?
ለእግዚአብሔር።
የነገርኩህን ያለች ይመስል ኢየሱስ ክርስቶስ ጌታ ነው። ዛሬ እባቡ ሞቷል።
አሜን። ተባረክ፣ ተባረክ።
እግዚአብሔር በሩን ከፍቼዋለሁ።
አሜን። ኢየሱስ ጌታ ነው። አሜን።
ከልካዩን ከመንገድሽ ላይ አነሳሁታል።
አሜን።
ታሪክሽ የሚቀየርበት አገር ስትገቢ አየሁ።
አሜን። ኢየሱስ ጌታ ነው።
ይሁን አለ።
ሆነ። ተባረክ።
ተባረኩ። የሆነ የሚዋጋልሽ ሰይፍ፣ ረጅም ሰይፍ ታካማቶስ አሁን እዚህ ጋር ቆመሽ በአንድ መንገድ የመጣውን በሁለት መንገድ የሚበትን ሲከፈሉ አየኋቸው።
አሜን። አሜን። አሜን።
Fight ያደረጉሽ፣ ተደራጅተው የተዋጉሽን እግዚአብሔር ቋንቋ ደባለኳል።
አሜን። አሜን።
እጄ ተዋጋልሻል።
አሜን።
ሲከፍላቸው አየሁት።
አሜን። አሜን።
ይሁን አለ።
ሆነ። ሃሌሉያ።
ካራባሻካ ለሁሉም ልተንብይና ምን ነው አሸር በሆንኩ ላስብልህ እንዴ? ሃላካባ የሆነ ደመና አለ። በእነዚህ 2 ቀኖች ዛሬ እና እሁድን ከጉዳት በላይ ሆኖ መኖር የሚል ቅባት፣ ከጉዳት የማይጎዳ personality፣ ምንም አይነት ሁኔታ ውስጥ ገብቶ የሚቀጥል፣ ደጋሚ፣ አስማተኛ፣ at the same time ክፉ ሰው፣ ተንኮለኛም ሰው አታታታታታ ሌሊቱን ቆሞ ዘንዶ ሲቀልብ ያደረው ማንም ሊጎዳህ አይችልም። ጉናና ካታራቦስ እና መጽሐፍ ቅዱሳችሁ ሉቃስ ምዕራፍ 10፣ ምዕራፍ 10 ቁጥር 18 ላይ አውጡልኝ። ምዕራፍ 10 ቁጥር 18። እኔ ገና ሳላወራ enemy ዎቻችሁ ሲፈሩኝ እየተሰማኝ ነው። እግዚአብሔር ምስክሬ ነው። መርዝ የቀመሙላችሁ፣ ሊነድፋችሁ የተዘጋጀ ሲፈራ ሲደነግጥ እየታየ ነው።
ይሄ ምዕራፍ ኢየሱስ ክርስቶስ 70 ደቀ መዛሙርትን ጠርቶ በሰይጣን ኃይል ሁሉ ላይ ስልጣንን ሰጥቷቸው ላካቸው። ሄደው አጋንንትን አስወጡ፣ ድውያንን ፈወሱ። ከዚህ በፊት በሕይወታቸው experience አድርገው የማያውቁትን authority experience አድርጉ። Never። አሁን ብዙዎቻችሁ እንዲህ ነው የሚሆነው። የሆነ ቢሮ ትገባለህ፣ አዲስ ሞገስ ይገኛል። እና ብቻቸውን ሆነው የማያውቁትን ነገር ሆኖ መጡ። The very beginning ዋናው ያስደነቃቸው መንፈስ ዓለም ላይ ታዘዙልን አሉ። ከባድ እኮ spirit ዓለም ላይ ተገዙ፣ order አድርግናቸው። ከባድ እኮ አላሸማሃስ። እኔ አምላኬን እለምነዋለሁ። ዛሬ ከማወራው በላይ አይናችሁን ይከፍተዋል። እና መናፍስት ተገዙላችሁ። አልገባም። መናፍስት ማለት እኮ አንድ ብትሰማኝ የሚያሳብደው፣ በሽተኛ የሚያደርገው፣ ድሃ የሚያደርገው እኛ አዘዝ ተገዛል እና የሰውን destiny የሚያበላሸው፣ ዶክተር ሊሆን አንድ ዓመት ሲቀረው አበደ የሚያስብለው፣ ይህን ፎቅ ሊጨርሰው ሲል ሞተ የሚያስብለው መንፈስ ዓለም ላይ ገብታል። የሆነ በር ልከፍትላችሁ ነው። ሰፈራችሁ ያለ የመንፈስ ዓለም ይከፈትላችሁ። አሲል ያለውሳ ጩነ ተከፈተ በልስ። አገልግሎት by the way አይምሮ ላይ ብቻ ካለቀ ያስጠላል። አይምሮ ብቻ የሚያስደስት እኮ አገልግሎቶች አሉ። ደስ ይላል። በቃ mind ይረካል፣ ያወክ ይመስላል። Spirit ዓለም ሲገለጥልህ ነው። እና ይሄ ከባድ ነው። ለዚህ ነው ጉዳዩ serious issue መሆኑን የምታውቀው። ኢየሱስ በመንፈሱ ሐሴት አደረገ ይላል። I think ባለፈው ሰኞ አስተምሬያቸዋለሁ መሰለኝ። እና በትክክለኛ ትርጉም ጮኋል ኢየሱስ። አባት ሆይ አለ፣ እነዚህን የተናቁ ሰዎች እዚህ ዓለም ውስጥ ከተትካቸው። It's not easy እኮ፣ it's not easy። 150 ሜትር የሚናድ ካባ ጨለማ ተቀደደ፣ ጨርቅ ተበጠቀ ብላ አየው access ስታደርገው ግዴላችሁ ግዴላችሁ ሰማይ ተከፈተላችሁ። ሌላ ልምምድ ውስጥ የሚከት ቅባት አለ። እና መጥተው ገርሟቸው ነው የሚነግሩት ለኢየሱስ። መናፍስት እኮ ተገዙልን አሉት። አስወጣናቸው፣ ታዘዙልን አሉት። ገረማቸው። ኢየሱስ እንደዚህ ያለ መጀመሪያ እንደሚዟቸዋል። መጀመሪያ ሲልካቸው በጣም እኮ ያስቀኛል። የአገልግሎት ተልእኮ ልንገራቸው አገልጋዮች፣ የአገልግሎት ተልእኮ እንደ በግ በተኩላ መካከል ልካቸዋለሁ የሚል ነው የተላክነው እኮ። ምን ማለት ነው? ሊበላኝ የሚፈልግ መሀል ነው የሚሄደው። አንዳንድ የሚያስቁኝ ጴንጤዎች አሉ፣ በአሕዛብ ዘንድ ተሰደብን የሚሉ። አሕዛብ የትኛውን ጴንጤ ቅቤ ቀብቶ እንደሚያውቅ አላውቅም። በአሕዛብ የማይሰደብ ወንጌል የለም። አሕዛብ mood የማይዝበት አገልግሎት የለም። ረብሸው መጡ፣ ረብሸው መጡ። ጌታ ኢየሱስ ማቶቫዲያሳ ተኩላ መካከል ገብተን አልበላንም፣ አውሬ መካከል ሄደን አልገደለን። ምን አይነት ተልእኮ ነው? እንደ በግ አለ በተኩላ መካከል ልካቸዋል እና አልበሉንም መጣን አሉ። አጋንንት እኮ ታዘዙልን፣ መናፍስት እኮ ተገዙልን አሉ። ተማቶፋሪያ አሁን እንደዚህ አላቸው፣ ሰይጣን አላቸው። ቁጥር 18 ላይ እንደ መብረቅ ከሰማይ ይኸው ዘመናችሁን የታገላችሁ ወደቅ።
ዘመናችሁን የዘጋ ወደቀ። አንድ ቁጭ በሉ። አማቶፌሳ አሁን በደንብ ስሙኝ። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለና ጌታ ኢየሱስ ቀጥሎ እንደዚህ አላቸው። እርሱም እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እንግዲህ እባቡንና ጊንጡን እንድትረግጡ እባብና ጊንጡን እንድትረግጡ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋል። ቀጥሎ ይኸውልህ የሁለቱ ቀን ትንቢት ይሄ ነው። የሚጎዳችሁ ነገር አይኖርም። ጃቫጋባሳ በአንበሳና በእባብ ላይ ትጫማለህ፣ ተኩላና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋል። ስሜን አውቋል፣ እጋርደዋል። ሀታካባራባ ስለ ስሜ ያሳድዷችኋል፣ በሸንጎ ያቆማችኋል። ከጸጉራችሁ ግን አንዳች አይወድቅም። ወይኔ ሻሃዳስ ማላላቫሪያባስ የሆነ እባብና ጊንጥ ዛሬ ይረገጣል። አሁን ቁጭ በሉ። ማቶቬ ሳማ ግሮቪንቲያናውስ ከማዶቬንያሳ እባብና ጊንጡን ትረግጣላችሁ። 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 ሃና ማራባ አሁን ያው በደንብ ጥቂት ደቂቃ ስሙኝ፣ በደንብ ስሙኝ። እባብ ነድፎት የሚያውቃል? እዚህ ውስጥ ነድፎ ያውቃል? ምንን
ምልክቱ አለው፣ ምልክቱ አለው።
ምንን የነደፈ?
እግሬን።
You see, thank you, I love you። እባብ አናት አይነድፍም፣ እግርህን ነው affect የሚያደርገው። በእባብ የተነደፈ ሰው ጠቅላላ ወይ ተኝቶ ካልሆነ እግርህን ነው affect የሚያደርገው። ጊንጥ ነክሶት የሚያውቅ አለ? መቼም ጊንጥ የለም እዚህ ሀገር። የሰው ጊንጥ ነው ያለ። አለ፣ የሰው አለ፣ የሰው አለ፣ ኧረ አለ። እንደውም ብዙ ወደ church ነው የገባው አሉ። እሺ፣ አዎ አለ አለ አለ። By the way ጴንጤ በጣም ጥሩ ሰው ምናምን የተሰበሰበ ይመስላል እንዴ? አይደለም እኮ እንዳይመስል። ጌታ ለከተማይቱ አዝኖ ያመጣን ብዙ ሰዎች አለን። እንደኔ አይነቱ አሁን እኔ church ባልሆን ለሀገሪቷ መራርቶ ነው ጌታ ይሄ ጴንጤ ነው መሆን ያለበት ብሎ አሳቃረ ያንተ። Anyways እባብም ጊንጥም affect የሚያደርገው ምንድን ነው? እግርህን ነው። የ destiny enemy ናቸው። አገር ለመቀየር ስትነሳ ይነድፍና ትቆማለህ። ያሰብከው እንዳትደርስ፣ vision ህን accomplish እንዳታደርግ። አሁን ልዩነቱ ኢየሱስ ምን አለ? እባቡ አይመጣም አለ፣ ጊንጡ አይመጣም አለ፣ ይገለበጣል። አንተን መንደፍ ሳይሆን አንተ ትረግጠዋል። እያየሁኝ ነው። የሆነ ድግምት ያፈረሰ ሰው፣ አስማት ያፈረሰ ሰው፣ የሰው መረብ የበጠሰ ሰው፣ የሰው ክፋት የደፋ ሰው ማላቾቨኒያስ ገባ። እንዲህ ነው የሚሆነው። በዚህ ፕሮግራም እንደዚህ ነው። ሁለት ነገር ይሆናል። አንዳንዶች የመጣባቸውን እባብ ይረግጡታል። አንዳንዶች ተነድፈዋል፣ መርዙ ይጠፋል። አሁን ይኸውልህ ትረግጡታላችሁ አለና ጌታ ኢየሱስ ቀጥሎ በጣም ይሄ የትንቢት ቃላችሁ ነው። የሚጎዳችሁ ነገር come on ተዘጋጅልኝ። ኋላ ምን ማለት የሚጎዳችሁ ነገር፣ የሚያስቆማችሁ ነገር ይኸውልህ ትጎዳበታለህ ከተባለ ጉድጓድ እየተጨበጨበ ልትወጣለህ።
የሚጎዳችሁ ነገር አይኖርም። በደንብ ስሙኝ። አሁን ይሄ እባብ እላይ ሰፈር ሰው ገሎ ነው የመጣው። ይሄ እባብ የሆኑ ሰዎችን ቤት አፍርሷል። የሆኑ ሰዎች ጋር ሄዶ business attack አድርጓል። እባቡ ጋር ለልዩነቱ የኔ identity ጋር ነው። የማምኑትም እነዚህ ምልክቶች ይከተላቸዋል። በድውያን ላይ እጃቸውን ይጭናሉ፣ በተለያየ ቋንቋ ይናገራሉ። የሚገል ነገርን ቢጠጡ እንኳን ቀጥሎ ምንድን ነው? እባቡን ምን ይሉታል? ይይዙታል። ተዘጋጅ፣ ተዘጋጅ። እኔ ዛሬ ትሞታባታለህ ከተባለ ቦታ ተራምዶ የሚወጣ ሰው አይቻልም። መርዙ ከሸፋ ላይ ጌታ ማላሎ ሰማ ራፊከንያ ፖቫቴከሜስ ለፋራዲገማ ዲያባስ። ሰው እያየ አራግፎ የሚሄድ ሰዋል። ሰው እያየ አራግፎ የሚሄድ ሰዋል። መሞቻውን አራግፎ የሚሄድ ሰዋል። ማቆሚያውን አራግፎ የሚሄድ ሰዋል። ቆይ ተዘጋጁ። አንድ ጊዜ ቅድም አማን ተናገረው። በምድረ በዳ እባብ መጣ። ዘኍልቍ ምዕራፍ 21 ቁጥር 8 ላይ ህዝቡ እግዚአብሔርን በደለ፣ አጉረመረመ። ያው ባለፈው ብያቸዋለሁ ስለ ማጉረምረም። ማጉረምረም ማለት ሰይጣን ወደ ህይወት መጋበዝ ማለት ነው። አጉረመረሙ፣ ያው እባብ ጠሩ። እባብ መጣ። እባቡ እየነደፈ መግደል ጀመረ። ድጋሜ ወደ እግዚአብሔር ለመኑ። ከዛ እግዚአብሔር ለሙሴ አንድ ትእዛዝ አዘዘው። የነሐስ እባብ ስራና ስቀለው አለው። ከመሆን እባቦቹ አልጠፉም። የነሐስ እባብ ስራና ስቀለው። እሺ፣ ማንም ሰው በእባብ ከተነደፈ በኋላ ቀና ብሎ የተሰቀለውን ይየው። ቀና ብሎ የተሰቀለውን ሲያየው መርዙ አቅም ያጣል። ሁለት ሰዎች ተነድፈዋል። አንዱ ነገም አለ። ልዩነቱ ምንድን ነው? አንዱ ቀና ብሏል። የቀና ነው ጉዳዩ። አንድ አይነት እባብ ነው የበላ ነደፈን። The same case ውስጥ ነው የገባ ነው። What is the difference? Still እያገለገልኩ ነው። ያንን የነደፈ መርዝ እኮ ነድፎኝ ነበር። አዎ፣ ምንድነው ልዩነቱ? ቀና አልኳ። የሆነ ሰው ህይወት ላይ የገባ መርዝ ከንቱ ይሆናል። አንብብልኝ እስኪ ቅዱሴ።
እግዚአብሔር ሙሴን እባብ ሰርተህ በእንጨት ላይ ስቀለው፣ የተነደፈውም ሁሉ ወደ እርሱ በማየት ይድናል። የተነደፈውም ሁሉ ወደ እርሱ በማየት ይድናል አለው።
አሁን ይኸውልህ እባቡ አይጠፋም። በእባብ መካከል በተኩላ መካከል የተላከው ለየት ያለ ህይወት ከፈለግ ቀና ማለት ብቻ ነው። ተማላባ ቀና ቀና። ይኸውልህ ይሄንን እባብ እያመለኩ ሲቀጥሉ ነው እግዚአብሔር ናውሽታ ብሎ የሰበረው አይደል? አሁን ግን አዲስ ኪዳንም ነግሮናል። ልክ እንደ እባቡ ኢየሱስ ነው የተሰቀለው። ቀና። የብዙዎችን ቤት የበጠበጠ መርዝ አንተ ጋር ፈረሰ። አረ ከንቱ ሆነ አለ ጌታ። አሰፋቲ ገቤራፊያናስ። አዎ፣ ይህን ሰው የሚያነሳው ቅባት መጣ። የሚያነሳው ቅባት መጣ። ታሪኩን የሚቀይር ቅባት መጣ። ሊፕሬፌቲካ ማቶሳ አወጣ። ከጉድጓድ ውስጥ አወጣ። ከጉድጓድ ውስጥ አወጣ። ለማን ነው የምተነብይበት? የሚጎዳችሁ ነገር አይኖርም። የሚጎዳችሁ ነገር አይኖርም። ሻባሃታስ ሌቫቲያ ማሶኮማ። በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋር እሆናለሁ። በውሃ ውስጥ ባለፍክ ጊዜ አያሰጥምህም።
አረ ኢየሱስ ጌታ ነው። በአንቺ ላይ የሚሰራ መሳሪያ፣ any tools, any tools, any tools, any tools አካ ወራዲካማ ቱፋ ሰከማ፣ any tools አንቺ ላይ ከሆነ፣ any መሳሪያ፣ any መርዝ ሀማቱፋ ሰከማ የሆነ ጠላቶችሽ ከሰሩ። ምን ጉድ ነው? ማላካባባ ሴፋቲያ ማሳ ይሰበሰባሉ አለ፣ ይሰበሰባሉ። በአንቺ ላይ ከሆነ ግን አለ፣ አንቺ ላይ ከሆነ አይችሉም፣ አይችሉም፣ አይችሉም። ካታካፋን ያሳ እኔ አብሬያቸው አልሆንምና ይበተናል። ጩህና ሊጎዳኝ የሚችል የለም በላለ። ቁጭ በሉ። አላባሸዳ ጳውሎስን ከተሰባበረ መርከብ ከተረፈ በኋላ እባብ ነደፈው። የነደፈው እባብ የእባቡ አይነት ራሱ እፉኝት ይባላል። እፉኝት ከነደፈ እድሜ ያጥራል። ወዲያው ሳይኑ ታብጣለህ፣ ትሞታለህ። ወደዚህ ወደ ያቤሎ አካባቢ ድሮ ለአገልግሎት ሄጄ ነግረውኛል። እድሜ አይሰጥህም። ታብጣለህ፣ ትነፋፋል፣ ትሞታለህ። እና common ነው ይታወቃል። አካባቢው ላይ እሳት እያቀጣጠለ መላጥያ የምትባል ደሴት እባብ መጣ ነደፈችው። አሁን everybody expecting የመርዙን ውጤት። እንዲህ የሚሆኑ እኮ አሉ። ተነደፈ ብለው እንዲህ የሚጠብቁን እኮ አሉ። እና የሚጠብቁት እንዲህ ነው፣ ካሁን ካሁን አብጦ ይሞታል እያሉ። መርዝ የማይሰራበት ሰው ከዚህ ቤት ይወጣል። ሻላቫዲያ እየጠበቁ እኮ ነው። ቸርቹ ሊዘጋ ነው፣ ቤቱ ሊፈርስ ነው፣ ትዳሩ ሊበተን ነው፣ ስራ ልታቆም ነው፣ ልታብድ ነው እያለ አይኑን የተከለ እኮ አለ። መርዙ እዛ ሰፈር ሰርቷል፣ ሌላ ቦታ ሰርቷል። መርዙ አይደለም የተቀየረው፣ እኔ ነኝ የተቀየርኩት። ሰውየው ነው የተቀየረው። አላወክም። ሌቫቲካማቶፌሴባ ራፊካማቶፌዲያማሳ የሚጎዳችሁ ነገር የለም። ልተንብይብሃ አንተ ጋር የተላከ መርዝ ከሰረ። ላንተ የወጣ የድግምት ገንዘብ ከሰረ። ላንተ የተመደበ የጥንቆላ ገንዘብ ከሰረ። ከሰሩ፣ ከሰሩ። ፎቶአችንን ይዘው ሄዱ፣ ከሰሩ። ልብሳችንን ቆርጠው ወሰዱ፣ ከሰሩ። መርዝ ቀምመው ላኩልን፣ ከሰሩ። አናማኪፋ ተቤቴፋታ ራፋካቲኒያባስ የሆነ ሁለት ሰው ላይ ልናገር፣ ሊሞትበት ከገባበት ጉድጓድ ለክብር ይወጣል፣ ለክብር ይወጣል። የገፈተሩ ሰዎች እያዩ ትወጣል። ሊማቶፌሴ ከማታ ከባድ ቅባት እየወደቀ ነው። ኦፓ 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 ፓ ካፖቫ ኦፓ ፓ ፓ ፓ ፓ ፓ ፓ ውረድግዲ ከማቶፌሴባ ሀታታካታታ ከማቶፌሳ ካሁን አሁን ያብዳል እያሉ፣ ካሁን ካሁን ያቆማል እያሉ፣ ካሁን ካሁን ይሞታል እያሉ፣ ካሁን ካሁን ይዋረዳል እያሉ፣ ካሁን ካሁን እያሉ እየጠበቁ ነው አይደል? ዜፋታ ከማቶፌዲያ አለ አንድ ሰው አራግፎ የሚቀጥል፣ አራግፎ የሚቀጥል፣ አራግፎ የሚቀጥል፣ አራግፎ ወደ destiny ው፣ አራግፎ ወደ ተጠራበት፣ አራግፎ እግዚአብሔር ወደ ነገረው። የሚጎዳችሁ ነገር የለም። ቁጭ በል። ይኸውልህ መርዙ አንተ ጋር ቫይታሚን ዲ ይሆናል። This is the difference። ምንም መርዝ ነው ያጠጡ እኮ አንተ ወንድሜ፣ ቅቅል መረቅ እንደጠጣ ሶፋ።
በእርግጠኝነት ልንገርህ፣ እንዲህ በቀዳዳ የሚከታተሉ ማት ሰዎች እኮ ነው። ህይወታችን ውስጥ መርዝ ጣል አድርገው ያይዋል። ጭራሽ አንተ እያማረብህ መጽሐፍ ቅዱስ እንደዚህ ነው የሚለው። እነ ሲድራቅ ሚሳቅ አብደናጎ በእሳቱ ሲጣሉ እግዚአብሔር እሳቱን አይደለም ያጠፋው፣ የእሳቱን ኃይል ምንድን ነው ገብቶሻል? የእሳት ኃይል ሲጠፋ ምንድን ነው የሚሆነው? ኃይሉ ሲጠፋ ምንድን ነው የሚሆነው? መጫወቻ ነው። እቺ artificial። እኔ በዛ ጊዜ ሞባይል ስለሌለ ነው እንጂ ሰልፊ ነበር የሚነሱት እሳት ውስጥ። አንተ ምን አይነት እሳት ነው? የሚገርም እሳት አንተ አይቼ አላውቅም። እንዲህ ነው የሚሆንልህ አንተ።
ልናገርብህ የሚጎዳችሁ ነገር የለም። በራእይ እያየሁኝ ነው። ሰይጣን ክፉ ሰው ካዘጋጀልህ ገደል እየሳክ ስትወጣ አይቻል። እየሳቅሽ ስትወጪ አይቻል። ይሁን አለ።
አይውላችሁ ቁጭ በሉ። እቺን ቃል ልናገርባችሁ። ኢሳይያስ 54 ቁጥር 15። በአንቺ ላይ አደጋ ለማድረስ የተነሱ ቢኖሩ ከቴ የተላኩ ስላልሆኑ አንድ ጊዜ ዳዊት ተነሱበት፣ መከሩበት። የዳዊት ጥያቄ ልጁ አቤሴሎም ተነስቶበት ነው አይደለ የሸሸው። ጥያቄው ይሄ ነው። የዳዊት ጥያቄ ማን አብሯቸው አለ? ማን ያለው? እየሰማውህ ነው የሚለኝ አሜን ይበል። ማን ነው አብሯቸው ያለው ማለት እግዚአብሔር አብሮት ያለ ሰው አለው እዛ መሃል ማለቱ ነው። ከዛ አኪጦፌል አሉት አለ ፈራ። ምክንያቱም የአኪጦፌል ምክር እንደ እግዚአብሔር ምክር ነበረች። ምን ማለት ነው? አኪጦፌል አፉ ላይ እግዚአብሔር አብሮት ያወራ ነበር። ዳዊት person አልነበረም የፈራው፣ የእግዚአብሔር ሕልውና ያለበት ሰው አለ በቃ እዛ ብሎ ፈራ። እየመከሩብህ ነው። መርዝ እየቀመሙብህ ነው። ማን አለ አብሯቸው? ማን አለ? ምፈራው አለ ወይ? እግዚአብሔር ተባብሯቸዋል ወይ? እሱን ነው ምፈራው። በአንቺ ላይ ሲመክሩ አለ እግዚአብሔር። እኔ ስለማልሳተፍ ምክራቸው የሆኑ ሰዎች አሉ እዚህ ቤት በደቦ የተነሱባችሁ ሲያፍሩ አይቻሉ። የተሰበሰቡ ሲያፍሩ አይቻሉ። ማንም ሊጎዳን አይችልም። ለካ አንተ እግዚአብሔር ካልተሳተፈ፣ እግዚአብሔር አብሯቸው ከሌለ፣ እግዚአብሔር ካልተፈራረመ ማንቶራ ዲኬማዲያማሳ ለካ ብቻቸውን ናቸው። ለካ እግዚአብሔር አብሮ ሆራ እተነብያለሁ። ዛሬ የሚከታተሉ እግራቸው ይሰበር። ሆላ ልረግም ነው። እሳት ላይ አለ። ያንተ ላይ ያለ ህልውና ይዋጋቸው። ሁላ በካፋንቶኒያ ባሳ የአምላክ ህልውና ይዋጋቸው።
አንዴ ቁጭ በሉ። አንድ ጊዜ ጌታ ኢየሱስ እንዲህ አለ፣ ያሳዷቸዋል፣ ይሰድቧቸዋል፣ ከዛ በሸንጎ ያቆሟቸዋል አይደል? ከዛ ወዲያው ኢየሱስ እንዲህ አለ፣ እንደ መልካም እድል ተጠቀሙበት አላቸው።
ምን ያደርግልናል? ሸንጎ የመመስከር እድል ነው። ሰፈር ለሰፈር ያላገኘውን ዳኛ ታገኘዋል። ሰፈር ለሰፈር ያላገኘውን ባለስልጣን ታገኘዋል። ኦ ጠላቶቼ እንድጠፋበት የሰሩት መስመር፣ እንድሞትበት የሰሩት መስመር፣ እንድቀንስበት የሰሩት መስመር የሆነ promotion ይዞልኝ መጣ። የሚጎዳችሁ ነገር የለም። አንዳንዱን ስብሰባ ያልፈራ ነው እግዚአብሔር ስለሌለበት ነው። ስንቆጥራቸው ሰው ብቻ ናቸው። ቆጠር ናቸው። ምንም ሚዛን የሚደፋም የለም አላቸው። የለም አምላክ ያለበት። ለምን እነሱን ብቻ ትቆጥራለህ? እንደ ግያዝ ጦቶ አባቴ አባቴ ተከበናል አለ። አይኑን ነካ። እባክህ ያን ብቻ ለምን ትቆጥራለህ? እዛ ሰፈር ብቻ ለምን ትቆጥራለህ? እና ከኛ ጋር ያለው ከነርሱ ጋር ካለው ይበልጣል። ተነስቶብኛል ዛሬ። ይኸውልህ ከነ መርዙ ትቀጥላለህ፣ ከነ መርዙ ታገለግላለህ፣ ከመርዙ ጋር አገር ትቀይራለህ። No effect። ዳንኤል ሆይ የምታመልከው አምላክ ከአንበሶቹ አፍ አዳነህ። ንጉሥ ሆይ 1000 ዓመት ንገስ፣ ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ። ቀጥሎ እንዲህ ነው የሚለው በአዲሱ መደበኛ ትርጉም፣ አንበሶቹ ሊጎዱኝ አልቻሉ። ሻጋፋንያ ባሳ መሃላቸውን ያደርኩት፣ መሃላቸውን የተኛሁት፣ መሃላቸው ነበር ያገለገልኩት፣ ሊጎዱኝ ግን አልቻሉ። አማቲፌሲያማቶቫ አንድ ሰው ይውሰድልኛ። ከጉዳት በላይ የሚያኖር ቅባት፣ ከጉዳት በላይ የሚያስቀጥል ቅባት። ሊጎዱኝ ግን አልቻሉ። የቀቧቸውን አትዳሱ፣ በነቢያትም ላይ ግፍ አትፈጽሙ ብሎ ማንም ግፍን ያደርግባቸው ዘንድ አልፈቀደም። አቶሳ አይፈቀድም። ቤትሽ መግባት አይፈቀድም። ኑሮሽ ጋር መግባት አይፈቀድም። አንተ ጋር ማለፍ አይፈቀድም። አይፈቀድም። ሰማይ የሚከለክለው ጉዳት አለ። ካታፋቶሴ መተባሳ ለፌቲ ማቶኮማሳ እኔ ሀውካን አንተ ምን አይነት ቃል ነው? እግዚአብሔር ስላለው ነው ማምነው። አዎ በአንበሳና በዘንዶ ላይ ትጫማለህ። ሀውካን አንበሳ ትረግጣለህ። ላትራዲገተከኒ ማሳ የሰው destiny የበላ፣ የሰው vision የበላ፣ የሰው ስም ያጠፋ፣ የሰው ዘመን የበላውን፣ የሰው ዘመን የቆረጣጠመውን አንተ ግን ትረጋግጠዋል። የሆነ ዘመን መጥቷል። የሆነ ዘመን መጥቷል። ተፈርተ የምትኖርበት ዘመን፣ ተከብረ የምትኖርበት ዘመን። አዳጋተፌቴ ማቶፌሳ አራዲገዲገ ማቶፌሳ አብረፈከዲንያቶ ውሰደው። ሞገስ ሲጨምር እያየሁኝ ነው። ሞገስ ሲጨምር እያየሁት ነው። ፊትህን እንደሌላ ሰው ሲያደርገው እያየሁት። አራዲገንያ ተፋስ እግዚአብሔር አሸነፈልሽ። አረንጓዴ እግዚአብሔር አሸነፍኮላት አለ። አሸነፍኩላት አለ። ሰባብረሽ ስትገቢ እያየሁሽ ነው። ሀተተከተማት በሰዎች የታጠረ ነገር፣ ሰዎች የዘጉትን፣ ተመካክሮ የዘጉትን ሰባብረሽ ስትገቢ እያየሁኝ ነው። ሰባብረሽ ስትገቢ እያየሁኝ ከባድ የነቢያት መንፈስ ሪች ላይ እያየሁባት ነው። የነቢያት መንፈስ እያየሁ ነው። እግዚአብሔር ጆሮሽን እከፍታለሁ አለ። ዓይንሽን እከፍተዋለሁ አለ። የትንቢት መንፈስ ያገኝሽ እያየሁ አላባጋፋና ራተከቲያማሳ በረከትሽን ከነጣቂ ሲያስጥልልሽ አየሁ። ከቀማኛ ሲያስጥልልሽ አየሁ። የሆነ ቤት የያዘ እጅ ሲመታ አየሁ። ለቆልሽ ሲሄድ አየሁ። ኦራ ተከማቶፌሳ ላብራፋዲያማሳ እንጀራ የሚሰጡ መላእክት ሲገባዋል።
እንጀራ የሚሰጡ መላእክት አለ። አዎ፣ አንቺ ቤት ገባ፣ አንቺ ቤት ገባ።
አሜን።
እንጀራ የሚሰጡ መላእክት፣ እንጀራ የሚሰጡ መላእክት።
አሜን። ሃሌሉያ። ሃሌሉያ።
ራሰፔኒ ከማቱፋሳ መቱ ተከንቴረ ከማቶሳ መጡ መጡ መጡ፣ ቤት ውስጥ መጥተዋል።
ሃሌሉያ። My God. ሃሌሉያ። ሃሌሉያ።
ቆባቶ ፌሴ ማቶፋሳ ከኋላ አበባ የለበሰችው ጋር፣ አበባ የለበሰችው የተዘጋብሽን ነገር አየሁ። የተዘጋብሽ ነገር፣ የተቋረጠብሽ ስራ አየሁ። ተዘግቶብሽ አየሁ። እግዚአብሔር አዲስ ሰፊ በር ከፍቻለሁ። አዲስ ሰፊ በር ከፍቻለሁ። እዚህ ቤት ያሉ ሰዎች ሁሉ ሊነድፋቸው ካላመለጡ ላባፎቴ ማሳ ተናገር ይለኛል መንፈስ ቅዱስ። ምርኮ ፈጠነ ይለኛል። ብዝበዛው ቸኮለ ይለኛል። ወደ አንተ ምርኮ ሊመጣ ነው። አሁን ተቻኮለ አለኝ ጌታ። ፈጠነ ይለኛል ጌታ። ተነስቻለሁ አለ። የሆነ እነዚህ 2 ሳምንቶች እግዚአብሔር የሚያንኳኳበት ሳምንት።
አሜን። Yes. Yes. አጋዛዲና።
ማንም ሊጎዳኝ አይችልም። Nothing, nothing, nothing። ልተነብይ ነው። ኃይል አለ። ካንሰሩ ቀለጠ። HIVው ቀለጠ። ደማችሁ ውስጥ የገባ በሽታ ቀለጠ። ቁጭ በል። በዚህ መንፈስ መጥቼ ነው እኮ ቅድም በትንቢት መንፈስ ነው ሲዘምሩ የነበረው። ሊቆም አይችልም ነገሬ፣ ሞልቶ ታላፌ ዝማሬ፣ አያገኘኝም ጭንገፋ፣ ጠላቴ ቢዞር ቢለፋ፣ ከትላንቱ የተሻለ ነግሮኛል ክብር እንዳለ፣ ኋላዬን እየረሳሁ ወደፊት ይሄድ። እንዴ እባብ ነድፎ የለህ እንዴ? እንደገና ባለፈው አንቺ ላይ እንዴ ሲያስደግሙ የነበሩት እንደ ያን ሁሉ ነገር አድርገውብህ እንደገና አረ ማአት ነገር ነው ሲያወሩ የነበረው። ክብር እንደገና፣ ቅባት እንደገና። መርዙ ከንቱ ሆነ። ከንቱ ውረድክኒ ከመዋ ማላላላፌቴስ ተነስ። ክንፍ የምትቀበልበት ቀን ነው።
አሜን።
ክንፍ።
አሜን። ሃሌሉያ።
ይሄ ሰው ሊበር ነው።
አሜን።
ወየው ወየው።
አሜን።
የጓዳ ዘመን አለቀ።
አሜን።
የአደባባይ ዘመን መጣ።
አሜን። አሜን።
ቱራ ዳጋስ።
አሜን።
የሆነ ደመና መጥቶ አንተ ጋር ሲደርስ እንደ ወርቅ ቀበቶ ሲቀየር አየሁ።
አሜን። አሜን።
በወርቃማ ቅባት አስታጠቅኩታል።
አሜን።
ተው።
አሜን።
ተው።
አሜን።
ተው።
አሜን።
የተለያየ ሀገር በሮች ተከፈተ።
አሜን።
የመብረር ዘመን መጣ።
አሜን።
ሃላከፊንያስ መድኃኒት አድርጌሃለሁ አለ።
አሜን። አሜን።
ይፈልጉሃል አለ።
አሜን።
ይሁን አለ።
አሜን።
አለ ሰው አለ እዚህ ቤት፣ ሰው አለ እዚህ ቤት፣ ሰው አለ። ሞትን በሚፈልጉ መንደር ተቀብተህ የምትቆም ሰው አለ። ትሙት በሚባልበት ሰፈር ህንፃ ትሰሪያለሽ። ሁላላሽ በእርግጠኝነት ልንገርህ፣ የተዉ ሰዎች፣ የረሱ ሰዎች ምን ሁኔታ ላይ ነው ያለው ለማለት check ሊያደርጉ ይመጣሉ። ክብርህን ያዩታል። ክብርህን ያዩታል። አያኩማ ለቃቦስ ረረረበረበረበረቦሽ ባባባስ ራዳጋባጋቫኒያ ማሳ እየሮጠ እየሮጠ እየቸኮለ የሚመጣ ሰው ነው ያየሁት። ሰው ነው ያየሁት። ይኸውልሽ እንደዚህ እየቸኮለ መጣ። እግዚአብሔር አንቀሳቀሰልሽ። ሀታታታቶ ሴባስ አንቀሳቀሰልሽ።
ሃሌሉያ ኢየሱስ
ቁጭ በሉ፣
ኢየሱስ አሜን።
ውሰጁ። ቁጭ በሉ። አገር ሲያስቀይር አየሁ። መኖሪያ አገር ሲያስቀይር አየሁ። መኖሪያ ከተማ ስትቀይር አየሁ። የሆነ መርዝማ ከሸፈ። ቶኖኮሞ ቴሌካማቶ ቨሳ ተነስ ተነሳ። ምንድን ነው የተዘጋብህ ነገር አይቼ ነው እ?
ስራ እየሰራው ነበረ። በሚሰራበት ብዙም እንትን አይደለሁም፣ ግን ሌላ ሊቀይር ብዬ ብዙ ትምህርትም ተምሬያለሁ፣ ምንም ሆኛለሁ፣ ግን መቀየር አልቻልኩም። ስራ መቀየር አልቻልኩም።
እሺ Stuck አድርገው የተዘጋበት ሰው ነው ያየሁት።
በዛ
ልፈታ ነው።
አሜን አሜን።
ጠላት ቆላልፎ ካስቀመጠ ቦታ
ልክ ነው።
የሚገርም በጣም ታታሪ ጨዋ፣ የት ይደርሳል የተባልክ
ልክ ነው። አዎ
አንተም የሚያቆሙ ሰዎች ያልገመቱት እስራት ውስጥ ነው ግን ያለው።
አዎ ልክ ነው። ምንም ለቤትም ለራስም ባልሆንኩበት ቦታ ላይ ነው ያለሁት። ለማንም ባልሆንኩበት ቦታ ነው ያለሁት። አሁን ለቤትም ምንም ምንም የምታይ ነገር የለም።
ልበጥስልህ።
አሜን።
ያሰረ ሰንሰለት ተበጠሰ።
አሜን።
እነዛን ዘመኖች የከሰርክበትን ዘመኖች ሁሉ የምትበቀልበት ቅባት ውሰድ።
አሜን።
ይሁን አለ።
ሆነ።
ጌታ ፈትቻለሁ አለ። የሆነ የመጨረሻ ደውል የሚሰማበት ሰው አለ።
አሜን።
አዎ የመጨረሻ ነው።
አሜን አሜን አሜን።
ሲደወል ሰማሁት።
አሜን። በኢየሱስ ስም አሜን።
ፍጻሜ ነው አለኝ። ፍጻሜ ነው።
አሜን። ሃሌሉያ ሃሌሉያ።
እስራኤል ከግብፅ እንደወጣ የሆነ ሰፈር ትተሽ ትወጫለሽ። ክብር አለ እኮ።
አሜን።
የጀመርከውን ነገር ሁሉ የሚያጨነግፈው ነው።
እውነት ነው።
የጭንገፋ መንፈስ፣ ዘር ሐረግህን ተከትሎ የመጣ የአጋንንት አሰራር፣ Family ውስጥ ያለ እንዳይሳካል የሚፈልግ ሁሉ ቤተሰባችሁን እየተከታተለ የተጀመረ ነገር የሚያበላሽ ዘንዶ ዛሬ ገደል።
እውነት ነው። እውነት ነው። እውነት ነው። አሜን አሜን።
ገደልኩት፣
አሜን።
ገድዬዋል።
አሜን አሜን።
እግዚአብሔር ይኸውልህ እየተከተለ የበላብን አውሬ ተይዟል አለ።
አሜን።
ይሁን አለ።
ሆነ።
ተነሽማ። ለምንድን ነው ሴት ልጅ የማየው?
ሁለት ወንድ አንድ ሴት።
ለሴቷ ለምንድን ነው እንድጸልይ ጌታ ያሳይ?
ጸልይላት፣ ስራ ይዛለች።
እሺ።
ሁለት ሶስት ልጆች ናቸው። አንዷ ሴት ናት። ሁለቱም ቁጭ ብለዋል። በጣም ቅድም መልእክት ምንድን ነው ስትናገር ነበርና ሳለቅስ ነበረ። የውጭ ሀገር ብዙ ነገር እንትን አልኩለት፣ አልተሳካም። 4 ዓመት አልፈዋል። በቃ ያንቺ ጌታ አይሰራም ብሎ ቁጭ አለ።
የት ነው ያለው?
እዚሁ ነው ያለ እኔ ጋር።
ሴቷስ ልጅ?
ሴቷ አሁን ደብረ ዘይት ለስራ ሄደች።
እሺ፣ ለእሷ ልጸልይ።
እሺ።
ጌታ ያሳየ ለእሷ ነው። ከዛ የሁለቱንም ከፍተዋል።
አሜን አሜን አሜን።
ማቶስ
አባ
ይኸውልህ South Africa የሆነ ቋንቋ አላቸው፣ ደስ ይለኛል።
አባ ኢየሱስ
Road block የሚሉት ማለት የሆነ መንገድ ላይ ዝም ብለህ እየሮጥክ እዛ ጋር road block አለ ይለዋል። ማለት ፖሊስ ዘግቶታል መንገዱ እና የሆነ ወደ ሴት ልጅሽ የሚፈረጥጥ አውሬ road block አድርጌበታል።
አሜን።
መንገድ ዘግቼበታል።
አሜን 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 ኢየሱሴ።
በቃ በልቼዋለሁ። አውሬው ተበላ።
አሜን።
ልጅሽን ሊነክስ የፈለገ ተበላ።
አሜን።
የሁለቱ ወንድ ልጆችሽን በር ከፍቻለሁ።
አሜን። የኔ ጌታ ለአባት ነው ያሳደግኳቸው። አባ።
ስሚኝ የኔ እናት፣ የሁለቱም ሲከፈት አይቼ
አሜን አባቴ አሜን።
እሺ፣ ለእሷ የሚሆን ነገር ነው የምተነበየው። ይሁንልኝ ካልክ ውሰደው።
አሜን።
ድንገተኛ እልልታ ቤትሽ ገባ።
አሜን አሜን አሜን።
ሰደን ነው ግን በቅርብ ቀን ነው።
አሜን የኔ ጌታ።
ገባለኝ ጌታ።
አሜን አሜን።
ካራባጋንቶሌ ባንታናማቱ ባሴ ራባባካፋንታ።
አሜን ኢየሱሴ። አሜን አባቴ የኔ ጌታ።
ምን አልሽ? ምንድን ነው ያልሽ? ተነሽ።
ወንድሜ ከውጭ ሀገር ጭንቅላቱ ተነክቶ ከሳውዝ አፍሪካ መጣ።
የት አለ? ተነስ ተነስ፣ ና ወደ እኔ። ምንም እንዳታለቅሽ፣ ዛሬ ተፈውሶ ስለሚሄድ ማይኩን አድርግልኝ። ለሱ የት ነበር የምትኖረው?
ሳውዝ አፍሪካ ነው።
የት ሳውዝ አፍሪካ? የት?
ጆበርግ።
ጆበርግ።
Yes.
እ?
አዎ።
ስንት ጊዜ ሆነ ከመጣ?
3 ቀን ሆነዋል።
የመጣ?
አዎ።
ለምን መጣ?
I want to visit here.
እ?
I want to visit here.
Visit ለማድረግ ነው የመጣ?
Yes.
ተፈውሶ ነው የሚሄደው። The mighty name of Jesus.
አሜን።
በኢየሱስ ክርስቶስ።
አሜን አሜን።
አታልቅሽ። ኃይል አለፈ።
አሜን።
ተፈውሰሃል። Mighty name of Jesus.
አሜን።
መስክረሽ ነው እሺ የምትሄደው።
አሜን።
ሳይሄድ መስክሮ ይሄድ። ጌታ ነክቶታል። መሀል ላይ ያለው እንደ እምነታችሁ ልላችሁ ለት ምንድነው 3 ዓመት የዘገየ ነገር?
ትዳር።
እ?
ትዳር።
ምን ሆነ?
ዘገየ። ጸሎቴ ነበረ።
3 ዓመት?
Yeah.
3 ዓመት ነው የጸለይከው? 3 ዓመት?
ጸልያለሁ።
3 ዓመት?
አዎ።
የለችም?
አልመጣችም በህይወቴ።
አልመጣችም እዚህ church? እንዴ ምን ነው እህቶች? ለማንኛውም ጌታ 3 ዓመት የዘገየ ነገር አለኝ። 3 ዓመት ጠብቆኛል አለኝ።
Yes.
አሁን ግን የመጠበቅ ዘመን አይደለም።
አሜን።
ተከናወነ።
አሜን።
ተከናወነ።
አሜን።
በሩ ተከፈተል።
አሜን።
ይሁን አለ።
ሆነ።
ወዳል ቦማሪ ነው ቲሸርቱ ላይ። ተነሽ እናቴ።
አትለፈኝ፣ ምልክት ስጠኝ ያልኩ ነበር። መንፈስ ቅዱስ በኢየሱስ ስም።
የሆነ የፈረሰ ቤት አየሁ። ቤቱ ግን ልክ እንደ ጎጆ ቤት የደከመ ቤት ነው።
Yes.
እ? ከዛ ፈረሰ ፈረሰ። አንቺ በደንብ ይገባሻል።
Yeah, በደንብ ይገባኛል።
እና ሀዘን ውስጥ ነው ያለሽው፣ ልብ ስብራት ውስጥ ነው ያለሽው። እኔ ግን የምልሽ የፈረሰውን ሳየው መናኛ ነው። ጌታ ምስክሬ ነው። አየሁት፣ ተራ ነው።
Yes.
አሁን ወደፊት ያለውን ንገርሽ ጨባስ ምንም የማይነቀንቀው።
እውነት ነው።
ምንም የማይነቀንቀው።
Yes.
ኢየሱስ ራሱ በእጁ የመሰረተው።
አሜን።
ታርካታባ ዲባቱባ ሳማቶባራ ታታቶስ ኬማቶስ ተሰራ አለኝ ጌታ።
መንፈስ ቅዱስ። አሜን አሜን። አምናለሁ አባ።
አለቀ። ያለቀ ነገር የምነግርሽ ድንኳን ውስጥ ጠላቶቻችሁ አፈሩ። መርዝ የሰጧችሁ አፈሩ። የነደፏችሁ አፈሩ። ኃይል አለ ላይ ዱለፋቲ ከማታ። ማናችሁም ተራ ሆናችሁ አትሞቱ። ተራ ሆናችሁ አትሞቱ። ተራ ሆናችሁ አትሞቱ። ተራ ሆናችሁ አትሞቱ። ታራቦሼ በገባስ ታራ ባጋፎንያሳ ኤራ በበከፈንያ ባጋባ ሊፕራፋቶቴ ባሶ ራተከቱቫ ሰማታ ኤራ ባባባባባባባባ። ለምንድን ነው መንፈስ ቅዱስ ይናገረኛል? በከባድ የሱስ እስራት እየተሰቃዩ ያሉ ሰዎች፣ ይሄ የጫት ሱስ፣ የመጠጥ ሱስ፣ የሲጋራ ሱስ፣ የሐሺሽ ሱስ እግዚአብሔር በጠስኩ አለኝ።
እሰማለሁ ድምፅ፣ በጠስኩ አለ። ለምን እንደሚናገረኝ እዚህ ጋር ሆኜ አላውቅም። በጣጠስኩ አለ። ማላቶቬንታማ ክሮደ ጌቬንያስ የሩጫ ሰዓት ነው ይለኛል ጌታ። የሩጫ ሰዓት ለዘገያችሁ ሰዎች የመሮጫ ሰዓታችሁ ነው።
አሜን። አሜን።
የፍጥነት ሰዓታችሁ ነው።
አሜን።
እግዚአብሔር በፍጥነት ነገራችሁን ይሰራል።
አሜን።
በፍጥነት ነገራችሁን ይሰራል። የሆነ ቢሮ ውስጥ የተያዘ ነገር እየተለቀቀ ነው። አንተ የሆነ office ውስጥ የተያዘ ነገር፣ የሆነ office ውስጥ፣ የሆነ ድርጅት ውስጥ የተያዘ ነገር እግዚአብሔር ሲያስለቅቅልህ ሲያስለቅቅልህ አይቻልም።
አሜን። አሜን።
ማቶ ሶኮሞ ሻካማስ ፕሮቫንቴኬሜስ ምን አይነት ጉድ ነው? ራሳችሁ ላይ ተናገሩ። እኔን መጉዳት የሚችል ነገር የለም በሉ። ድገሙት አንድ ጊዜ፣ ድገሙት አንድ ጊዜ።